እንዴት ናችሁልን? ዛሬም ለየት ባለ ታሪክ መጥተናል። እንደ ሁሌውም እናንተም ቪዲዮቻችንን like በማድረግ ጀምሩ። እስከ ፊልማችን መጨረሻ ድረስም አብራችሁን ቆዩ እያልን ፊልማችንን ተጋበዙልን። ፊልሙ ሲጀምር ጃንግ የሚባል ልጅ አብሮ የምትማረው ልጅ እንዳትጠጋው ብሎ መጠጡን ሲደፋባት ሺን የምትባል በአቅራቢያቸው የነበረች ልጅ ታየውና ወዲያው ተንኮለኛ እንደሆነ ይገባታል። አይናቸው ሲገጣጠም ምንም እንዳላየች ለመሆን ትሞክራለች። ትንሽ ቆይታም ከመታጠቢያ ቤት ስትወጣ ከጃንግ ጋር አብሮ የሚማሩት ልጆች ምግብ ይሰርቁና የሀብታም ልጅ ስለሆነ እንዲከፍል እንደሚያደርጉት ሲያወሩ ትሰማቸዋለች። እሷን ሲያዩዋትም ስሚ ምንም እንዳትናገር እሺ እሺ ምንም አልልም ብላ ልትወጣ ስትል ጃንግም ሲሰማቸው እንደነበረ ታየውና ዝም ብላው ትወጣለች። በነጋታው ግን ሌባው ልጅ እሷ ላይ መጥቶ ይጮህባታል። ዞር ስትልም ጃንግ በሚያሾፍ መልኩ ፈገግ ሲል ትይዘዋለች። ወዲያውም ኮስተር ብሎ ልጁን ያረጋጋውና ነገሩን የፈታው ያስመስላል። ሺንም ራሱ እንደሰማቸውም ልትናገር ስትል ከስሩ የምትከተለው ልጅ እሱን ደግፋ ትናገራለች። ለጠፋው ዕቃም ከኪሱ እንደከፈለና እሱም ጥሩ ሰው እንደሆነ ተናግራት ስትሄድም በድንጋጤ ደርቃ ትቀራለች። ከዛን ቀን ጀምሮ ግን ሺን ሰላሟን ታጣለች። ጃንግን የምትወደው ልጅን ባገኘቻት ቁጥር ይቅርታን ትጠይቀው ትነግራታለች። እሱም ሌላ ሰው ሲያይ ባህሪውን በአንዴ ወደ መላክነት ይቀይረውና በስነ ስርዓት ሰላም ይላታል። ሺንም ብቻቸውን ሲሆኑ ሰላም እንኳን ሳይላት ጥሏት እንደሄደ እያስታወሰች በጣም ይገርማታል። የምትወደው ልጅ ግን የእሱን ትኩረት ለማግኘት እየሞከረች ስለመሰላት የተሳሳተ የ class ሰዓት ትሰጣታለች። ባገኘችው አጋጣሚ በሙሉም እሷ ላይ ችግር መፍጠሯን ስትቀጥልም ሺን ከሱ ጋር ብትርቅ እንደምትተዋት በማሰብ በቻለችው መጠን ልትርቀው ትሞክራለች። አንድ ቀንም ብዙ ወረቀቶችን ተሸክማ ስትሄድም ሆን ብሎ ያስጥላትና ወረቀቱን ረግጦ ትሄዳል። እሷም በሁኔታው በጣም ስለመረራት ትምህርቷን ለማቋረጥ ትወስናለች። ሆኖም ግን በድንገት ሙሉ scholarship እንደደረሳት ትደርስበትና እድሉ እንዲያመልጣት ስለማትፈልግ ለመቀጠል ትወስናለች። ትምህርት ቤት ስትሄድ ግን ልጆቹ scholarship ኡን ያገኘሽው እኮ የጃንግ ወረቀት ስለጠፋ ነው፣ ልታመሰግኙ ይገባል፣ እንዲያውም ትጋብዥናለሽ። እሺ ችግር የለውም። ሁሉም ሲሄዱ ግን ጃንግ ፈገግ ብሎ ሰላም ብሏት ሲሄድ አብረዋት የነበሩት ልጆች ግራ ይጋባሉ። ትንሽ ቆይቶ መጽሐፏን print እያደረገች እያለ ከኋላዋ ይመጣና አብረሽኝ ምሳ መብላት ትፈልጊያለሽ? አይ ብዙ ጊዜ ምሳ አልበላም ብላ ዋሽታው ጥላው ትሮጣለች። ስለተቻኮለችም የምትወስዳቸውን ኮርሶች የመረጠችበትን ሳትዘጋው ትረሳዋለች። በነጋታውም ኮርሱ ላይ ስሟ እንደሌለ ስታውቅ ግራ ተጋብታ ለማጣራት ሂድና ራሷን እንደሰረዘችው ይነግራታል። ጃንግም እንዳደረገው መጠራጠር ትጀምራለች። የክላሳቸው ልጅም ከሷ በኋላ ኮምፒውተሩን ሲጠቀም እንደነበረ ትነግራትና ጓደኛዋ ጋር ሄዳ ሳስበው ጃንግ የቀየረው ይመስለኛል። ሳታስበውም ጃንግ ከኋላዋ ይመጣና ትደነግጣለች። እሱ ግን ምንም እንዳልመሰለው እያስመሰለ ከፈለግሽ ካሜራዎቹን ማየት እንችላለን ይልና የሚጠጣ ነገር ይሰጣታል። እሷም ስለከሰሰችው ጥፋተኝነት ይሰማታል። ማታ ላይም አንድ ላይ እንዲያዩት ብጠይቀውም ሳይመጣ ሲቀር ግን መልሳ መጠራጠር ትጀምራለች። እሱ ግን ሌባው እንዳደረገው ይደርስበትና ይናግረዋል። እሷም ካሜራውን አይታ ጥፋተኛው እሱ እንዳልሆነ ብታይም ጥሩ ሰው እንደሆነ ግን ማመን ስላልቻለች ግራ እየተጋባች መንገድ ላይ ታገኘዋለች። ይቅርታ አድርግልኝ ባላረከው ነገር ስለከሰስኩ ብላ እንደለመደችው እየሮጠች ትሄዳለች። በነጋታውም ወደ ክላሷ ስትሄድም አብሯት ለመማር መምጣቱ ሳያንሰው ጭራሽ አጠገቧ ይቀመጣል። እሷ መጥፎ ሰው እንደሆነ እያሰበች ስለነበረ ክላሱ እንዳለቀ ጥላው ትሮጣለች። እሱም ልትሸሸው እየሞከረች መሆኑን ስለሚያውቅ ይስቅባታል። በቀጣዮቹ ቀናትም ሆን ብሎ የተከታተላት አብረው እንዲበሉ ቢጠይቃትም መልሷ ግን ሁሌም ተመሳሳይ ሆኖ ያገኘዋል። አንድ ቀንም በጠዋት ሊፍት ውስጥ ይገናኙና አብረን እንብላ፣ አይ በልቻለሁ ብላ ለመዋሸት ብትሞክርም ሆዷ ይጮህና ያዋርዳታል። በሌላ ቀንም እንደለመደችው እሱን ለመሸሽ ስትሞክር ከሌሎች ተማሪዎች ጋር ትጋጫለች። ሁኔታውን በጣም ስለሰለቻትም ትጠብቀውና እሺ በቃ ይቅርታ፣ አብረን ብንበላ ይሻላል መሰለኝ፣ አንተን ለማምለጥ መሞከሩ እየሰራ አይደለም፣ ደስ ይለኛል፣ እንዲያውም ዛሬ ስራ የለሽማ ይላትና ፕሮግራሟን በማወቁ እየተገረመች ቅርብ ወደ ነበረው ሱፐርማርኬት ትወስዷለች። እዛ ያለው ምግብንም በልቶት ስለማያውቅ ሲደናበር ታየውና የራሷን ከፍታ ትሰጠዋለች። እራሷን ምስኪን በሚመስለው ሁኔታው መታለል እንደሌለባት ለማስጠንቀቅ ትሞክራለች። እሱም ሁሌም የተከተልኩ ስላስቸገርኩሽ ይቅርታ፣ እንዲሁ እንድናወራ ስለፈለግኩ ነው። እሷም በመጨረሻ እድል ልትሰጠው ትወስናለች። ከዛን ቀን ጀምሮም ይቀራረባሉ። ላፕቶፑም አልሰራ ብሎ ሲያስቸግራት የራሱን ይሰጣታል። Assignment ቷንም print እንድታረግ እየረዳት ይቀራረባሉ። ይህንንም የምትወደው ልጅ ታይና በጣም ስትናደደች assignment ቷን ሰርቃ ስትወጣ ሺን ትይዛታለች። ልጅቷ ምንም ሳታፍር ከጃንግ የማትርቂ ከሆነ ከዚህ የባሰ ነገር እንደማደርግ እንድታውቂው፣ ጃንግም የተናገረችውን ሰማትና ሺን ሰዓቱ ሳይረፍድብሽ ሂጂና አስገቢው ብሎ ይልካትና ልጅቷ ላይ ይጮህባታል። አስተማሪዋም እንደማትቀበላት ስትናገር ጃንግ ሳይቀበላት ረስቶት እንደሆነ ይናገርና እንድትቀበለው ያስማማታል። ሺንም ሁሌም ከጎኗ እንደሚቆም ስታይ ለእሱ ያላት አመለካከት መቀየር ይጀምራል። በሌላ ቀንም ከዚህ በፊት ሌባውን ልጅ ለማጋለጥ ሞክሮ ችግር ውስጥ እንደገባ ትደርስበትና የበለጠ ታከብረዋለች። አብሮ ምሳ እንዲበሉ ስትጠይቀውም ደስ ብሎት ቢሄድም ጓደኛዋ እንደምትወደው ስለነገረቻት እንዳረገችው ይገባውና በጣም ይናደድባታል። ወደ ቤት ስትሄድም ጠብቆ ይናገራታል። ከዛ ቀን ጀምሮም ሁኔታቸው ተመልሶ እንደ ድሮ በጥል የተሞላ ይሆናል። ምንም ቢናደድባትም ግን ችግር ውስጥ እንደሆነ ሲሰማ ሊረዳት ይሄዳል። እሷን ወደ ቤት ከሸኛት በኋላም ሌባውን ልጅ ስማ፣ ከዚህ በኋላ እሷን በማይሆን ነገር ውስጥ ለመክተት የምትሞክር ከሆነ ከፊትህ እኔን ነው የምታገኘኝ ብሎ ያስጠነቅቀዋል። ይሄ ሁሉ ከተፈጠረ በኋላም ቢሆን ግን ባለመነጋገራቸው ጸንተው ይቀጥሉበታል። የ presentation ቀን ሲደርስም የሷ ግሩፖች በደንብ ስላልተዘጋጁ ውጤቷ ይበላሽባታል። በዚህም አዝና ስትወጣ ጓደኛዋ የት መሄድ እንዳለባቸው ስታዋራት ንዴቷን በሙሉ እሷ ላይ ትወጣባትና ይጣላሉ። ጃንግም የተፈጠረውን በሙሉ ሲያይ ስለነበረ አሳዝናው ቤት እስክትደርስ ድረስ ይከተላታል። ማታ ላይም ነገሮችን በሙሉ ለምን እንደተበላሹ ስታስብ ትቆይና ሁሉንም ቀስ በቀስ ለማስተካከል ትወስናለች። በነጋታውም ጃንግ ጋር ትሄድና በጣም ይቅርታ ጥፋተኛ እንደሆንኩ አምኛለሁ። እሱም ወዲያው ይቅር ይላትና አንድ ላይ ለመብላት ይወጣሉ። ማታ ላይም ወደ ቤቷ የሸኛትና እጇን ይዞ ፍቅረኛ እንድትሆኝ ይፈልጋለሁ። እሷ ምን ማለት እንዳለባት ስላላወቀች ትደነግጣለች። ወደ ቤቷ ገብታም የእውነቱን የሚወዳት ከሆነ ምኗን አይቶ እንደሆነ ታስባለች። በቀጣዮቹ ቀናት ግን ጃንግ ባህሪውን ይቀያይርባታል። እንደ ድሮም ደስ ብሎት ስለማያዋራት ግራ ትጋባና ጓደኞቿን ብታማክራቸውም እነሱም ፍቅረኛሞች እንደሆኑ ሊያምኗት አልቻሉም። የትምህርት ቤቱ ቢሮ ውስጥ የሚሰራው ረዳትም በትርፍ ጊዜው የምትሰራውን ስራ እንዳገኘላት ይነግራትና ለጃንግ ብትነግረውም አሁንም ምንም ለየት ያለ ምላሽ ሳይሰጣት ይቀራል። ጠዋት ወደ ስራዋ ስትሄድም ረዳቱ ከጃንግ ብር ሲሰርቅ ይዞት ስራውን ሊሰጣት እንዳስገድደው እያስታወሰ ሽንን ያሰቃያታል። አንድ ቀንም ጃንግ ሳይታሰብ ወደ ቢሮ ሲሄድ ሁሉም ይደነግጣሉ። እሱም ሁሉንም በፈገግታ ሰላም ብሏቸውም ያመጣውን ሻይ ይሰጣቸውና አንዴ ሽንን ላናግራት ፈልጌ ነበር ብሎ ይዘዋት ይወጣል። እሷም መልእክቱን አንብበህ ዝም ስትል እኮ ልታገኘኝ የማትፈልግ መስሎኝ ነበር። አይ እኔማ እራት እንድንበላ በአካል መጥቼ ልጠይቅሽ አስቤ ነው ይላትና ቤት ሄዳ ካሏት ልብሶችም አሪፍ የምትለውን ትመርጣለች። የቀጠሮ ቦታ ስትደርስም ውጭ ላይ ቆማ ጸጉሯን ስታስተካክል እያያት ደስ የምትል ልጅ እንደሆነች ያስባል። እንደገባችም ይቅርታ አረፈድኩ አይደል? አይ እኔም አሁን የደረስኩት ይላትና ፊልማቸውን አይተው እንደጨረሱ ውድ ወደሆነ ምግብ ቤት ይሄዳሉ። እሷም ስትሳቀቀች ርካሽ የምትለው ምግብ ታዛለች። ወደ ቤቷ ከሸኛት በኋላ ግን በጣም እርቧት ስለነበረ ወደ ሱፐርማርኬት ትሄዳለች። እዛም የእሷ ጎረቤት የሆነውና የጃንግ አባት እየረዳ ያሳደገውን ሀው የሚባለው ልጅ ታገኘዋለች። እሱም ከጃንግ ጋር አይቷት ስለነበረና አባቱ እሱንና እህቱን መርዳት እንዲያቆም እንዳደረገው እያስታወሰ ሺንን ጃንግን ብትጠነቀቂው ይሻላል፣ ያን ያህል ጥሩ ሰው አይደለም ይላታል። እሷም ያለው ነገር ግራ ቢያጋባትም ቤቷ ሄዳ ከጃንግ ጋር በመልእክት ማውራቷን ትቀጥላለች። እሱም እንደ ቀልድ እንግሊዘኛ መማር እንደምትፈልግ የነገረችውን ከቁም ነገር ወስዶት tutor እንድትጀምር ቦታ ይዝላታል። ጃንግን የምትወደው ልጅም ሺን ጋር ትሄድና ይቅርታ ልጠይቅሽ ፈልጌ ነው፣ ባለፈው የሆነ ሰው እንዲከተልሽ ልኬ ነበር፣ ግን ያረኩት ነገር ስህተት እንደሆነ ሲገባኝ ለጃንግ እንዲያስቆመው ብነግረውም እሱ ግን ምንም ሳይመስለው ጥሎኝ ሄደ። ሺንም ያለቻትን ነገር ደጋግማ እያስታወሰች ጃንግን በድጋሚ መጠራጠር ትጀምራለች። በድንገትም ሀውን ታገኘውና እዛ እንደሚሰራ ይነግራታል። እየዘነበም አንድ ላይ ወደ ቤት መሄድ ይጀምራሉ። በድጋሚም ጃንግ እንድትጠነቀቀው ሲነግራት ተናዳበት ጥላው መሄድ ትጀምራለች። እሱም የተከተላት እንዲህማ አትናደጂ ቶሎ ታረጃለሽ ሲላት ጃንግ ፊታቸው ቆሞ ታገኘዋለች። እሱ ምንም ሳይል ወደ እሷ ሲጠጋ ሀውም አሁን እንዳንተ ያለ ስሜት አልባ ሰው የምር ለሰው ተጨንቀህ መሆኑን ማመን ይከብደኛል። እሱ አንተን የሚመለከትህ ጉዳይ አይደለም። ሺን አንቺ ወደ ውስጥ ግቢ ይላትና ድሮ የተፈጠረውን ነገር አንስቶ ከእሱ ጋር ይጣላል። ሺንም ስላላስቻላት ልታናግረው ስትወጣ ከሺን ጋር መሆንሽን ምንም አልወደድኩትም፣ ርቀትሽን ብትጠብቂ ደስ ይለኛል። ለምን ምንም ምክንያት ካልሰጠኸኝ እኮ ችግርህን በምን ላውቅ እችላለሁ? ትለውና ይጣላሉ። መዝነብ ሲጀምርም ዣንጥላ ሊሰጣት ቢሞክርም ተናዳ ጥላው ትሄዳለች። ወዲያውም አባቷ እንደታመመ ትሰማና ደንግጣ ልትሄድ ስትሞክር ጃንግ መጥቶ ያረጋጋትና ይዟት ወደ ሆስፒታል ይሄዳል። አባቷ ደህና መሆኑ ሲነገራቸውም ብርድ ልብስ ሊያመጣላት ሄድና ፍቅረኛሞችም እጃቸውን ተያይዘው ስላየ እሱም እጇን ለመንካት ይሞክራል።
ከተነሳች በኋላም የሚከተልሽን ሰው ፖሊስ እንደያዘው ስላረጋገጥኩ ነው እንዳትጨነቂ ያልነገርኩሽ እንጂ ስለማላሰብልሽ አይደለም ይላትና እሱን በመጠርጠሯ ጥፋተኝነት ይሰማታል። ከዛ በኋላም እንደ ማንኛውም ጥንድ ጊዜያቸውን ማሳለፍ ይጀምራሉ። ደሞዝ ሲወጣላትም እንድትጋብዘው ጠይቀውና እሱም ደስ ይለዋል። ልክ እንደ እሷ ጸጉር የሚመስል ተመሳሳይ አሻንጉሊት የሚገዙና ለስልካቸው ጌጥ ያደርጉለታል። ማታ ላይም ከእሷ ቤት አጠገብ የሚገኝ ቦታ ለመገናኘት ይቀጣጠሩና ሲሄድም ድሮ የሚያውቀውን ሰው ያገኘዋል። እሷም እንደደረሰች ጎረቤቷ እንደሆነ ትናገራለች። ሰውየውም ስለ ጃንግ የማይሆን ነገር ሲቀበጣጠር ይቆይና እንቅልፍ ስለወሰደ ወደ ቤቱ ይወስዱታል። ሺንም ጃንግ ወደ ቤት ይገባል ብላ ፈርታ እንደነበረ ስላየ ደህና ደሪ ብሏት ይሄዳል። ትንሽ ቆይቶም ያው ጎረቤቷ ችግር ውስጥ ይገባና ፖሊስ ጣቢያ ይወሰዳል። እሷም ጃንግ ስለሚያውቀው እንዲረዳው ለመጠየቅ ብትደውልም እሱ ግን ከእሷ ውጪ ለማንም ሰው ጥሩ የመሆን ፍላጎት ስላልነበረው እንደማይመጣ ሲነግራት ግራ ትጋባለች። ሰውየው ከተለቀቀ በኋላም ልትጠይቀው ቤቱ ስትሄድም የሚያሰራትን ረዳቱን ታገኘውና እሱም እየተከተለችው ይመስለውና ቆይ ምንድነው የምትፈልጊው? በአንቺ ምክንያት እኮ ያልገባሁበት ነገር የለም። Scholarship ኡን እንድሰጥሽም ሆነ ስራ ውስጥ እንዳስገባሽ ያስገደደኝ ያ ፍቅረኛሽ ነው። አሁንስ ምን ቀርቶሽ ነው የምትከተይኝ? ይህን እንደሰማችም ጃንግን እንዲገናኙ ትቀጥረዋለች። እሱም ስለጠራችው ደስ ቢለውም እንደደረሰ ግን ለምንድን ያንን ሁሉ ነገር ያረካው? እኔ ለመጥቀም ብለህ እኮ ሌሎችን መጉዳት አትችልም። ትክክል አይደለም። ንጹህ ሰው እኮ አልነበረም፣ ጥፋተኛ ነው። ላጠፋው ነገር ደግሞ መክፈል አለበት ሲላት ጥላው ትሄዳለች። ወዲያውም ሁለቱንም ወንዶች አስጠርቶ ሲያስፈራራቸው ሰዎችን ያንን ያህል ለመቆጣጠር መሞከሩ ጥሩ እንዳልሆነ ይነግሩታል። ወደ ቤቱ ተመልሶም ያሉትን ነገር ደጋግሞ እያሰበ ስለማንም ግድ ባይሰጠውም ሺን ግን እንደዛ እንድታስብ እንደማይፈልግ ያስባል። እሷም የተፈጠረውን ለጓደኛዋ ትነግራትና በግልጽ ቢያወሩ እንደሚሻል ትመክራታለች። እንዲገናኙ ቀጠሮ ስታስይዘውም መታገስ ስላቃተው ማታውኑ ይሄዳል። እሷ ግን ከሀው ጋር ወጥታ ስለነበረ ያገኛቸውና ምንም ሳይል ከጎኗ ሲቀመጥ የከዳችው አይነት ስሜት ቢሰማትም እሱ ግን ፈገግ ይላል። ሀውም ሁኔታቸውን እያየ ስለተናደደባቸው ስለ ጃንግ መጥፎ ነገር ማውራት ይጀምራል። እሷም በጣም ትናደድበታለች። ወደ ቤት ሲመለሱም እያንቀላፋች ስለነበረ ጃንግ ያዝላታል። መንገድ ላይም ታናሽ ወንድሟን ያገኙትና ወደ ቤት ያስገባታል። እንደ ነቃችም ከጃንግ የመጣላትን መልእክት እያሰበች ስትደሰት ወንድሟም ያ ጎበዝ ተማሪ ፍቅረኛሽ እንዲሆን ብቻ ይላትና እያሸፈባት ያሳፍራታል። ትንሽ ቆይቶም ከጃንግ ጋር ይገናኙና ትናንት አስቸገርኩ አይደል? አይ እንዲያውም በጣም ነበር ደስ የምትይው። ከዛም ቀኑን ሙሉ ደስ ብሏቸው ያሳልፉና ማታ ሊለያዩ ሲሉም ሰዓት ሰጠዋለች። እሱም አብረው ያሉ አይተውት እንደነበረና አስታውሳ ስለገዛችለትም ደስ እያለው ያቅፋታል። ሰዓቱንም አድርጎ ታስር ይመለከተዋል። በነጋታውም አንድ ላይ ሲዝናኑ ይቆዩና ማታ ወደ ቤት ሲሄዱም ሰፈር ውስጥ ወንጀለኛ መጥቶ እንደነበረ ይደርሱበታል። መፍራቷን ሳያይም አብሯት ወደ ቤት ይገባል። እሱም ስትደናበር ቆይታ ቲቪ ኒ እንዴ እየሳቀም እሺ ደስ እንዳለሽ። እሷም ለብዙ ጊዜ ተጠቅማው የማታውቀውን ቲቪዋን ለማውጣት ስትቸገር ያያትና ሊረዳት ሲጠጋ ተያይዘው ይወድቃሉ። ድንጋጤዋ ሲለቃትም ብንተኛ ይሻላል መሰለኝ፣ ለምን ሰዓት እኮ ገና ነው ይልና የፎቶ አልበም ማየት ጀምራሉ። እሷም ቤተሰቦቼ ሁሌም ወንድሜን ከኔ በላይ ይወዱታል ብዬ ስለማስብ ነው ትምህርቴ ላይ ትኩረት ለማድረግና እኔም ጥሩ ልጅ እንደሆንኩ ለማስመስከር የምሞክረው። የእኔም አባት እንደዛው ነው፣ ሁሉም ነገር ላይ ምርጥ እንደሆንና እንዳልሳሳት ይፈልጋል። እሷም የሚሰማውን ነገር ሳይደብቅ ስለነገራት ደስ ይላታል። በቀጣዩ ቀንም ጓደኞቿ በሙሉ ተሰብስበው ይመጣሉ። እሷም ቤቱ እንደምታስተካክል ተናግራ ቀድማቸው ስትገባ ወንጀለኛውን ታገኘውና ያንቃታል። ጃንግ ሲደርስበትም እሷን ገፍትሮ ለማምለጥ ይሞክራል። ውጭ የነበሩት ልጆችም ሲከተሉት ጃንግ እሷን ቤት አስገብቶ ሲወጣ እንዳመለጣቸው እያሰበ ሲንሸራሸር ያገኘዋል። ከዚህ በፊትም ሺንም እንዳየችው ስትናገርም ፈልጎ እንዳጣው ያስታውስና እሷን ቢጎዳት ኖሮም እንደሚገለው እየዛተ ያለ ምህረት ይመታዋል። እሷም የተናገረውንና ያደረገውን ስታይ የማታውቀው ጨካኝ ሰው መስሎ ስለተሰማት አሁን እንድትጠነቀቀው የነገራትን እያሰበች ትፈራዋለች። ሊነካት ሲልም ስለሸሸችው ወንድሟ ወደ ሆስፒታል ይወስዳታል። ጃንግም ደንግጣ እንደሆነ ስላሰበ ተከትሏቸው ይሄዳል። ታክማ ስትወጣም ያካበደች ስለመሰላት የተጎዳው እጁን እያየች ታዝንለታለች። ከቀናት በኋላም ወደ ትምህርታቸው ይመለሳሉ። ጃንግ ክፍል እንደገባም ወደ ሰው ጋር ሲጠጋ ጓደኞቿ ብቻቸው እንዲሆኑ ብለው ጥለዋቸው ይሄዳሉ። እሷም ተማሪዎቹ እንዳያውቁ ብላ ልትረቀው ብትሞክርም ምንም ግድ ሳይሰጠው አጠገቧ ይቀመጥና አንድ ላይ መሆናቸውን ግልጽ ያደርገዋል። ትንሽ ቆይቶም አብራቸው የምትማረው ልጅ ሁሉ ነገሯን ልክ እንደ ሺን ታስመስለዋለች። ልጅቷን በተደጋጋሚ ሺን ጋር ጓደኛ ለመሆን ብትሞክርም ሳይሳካላት ይቀራል። በድንገትም ሺን ከጃንግ ጋር ተመሳሳይ የገዙትን አሻንጉሊት ስትጥለው ታነሳውና ለራሷ ትወስደዋለች።
ሺንም እንደጠፋባት ስታይም ያገኘችው ቦታ በሙሉ መፈለግ ትጀምራለች። ጃንግም ተይው በቃ እኔ ሌላ ገዛልሻለሁ ብሎ ያረጋጋታል። የሚቀጥሉትንም ቀናቶች ለ internship ከመሄዱ በፊትም ያላቸውን ጊዜ በሙሉ አንድ ላይ ያሳልፋሉ። ማታ ላይም የመለያያ ብለው ሲገባበዙ ሌባውና ጓደኞቹ መጥተው ያስቸግሯቸዋል። ጃንግም እያንቀላፋ ስለነበረ ሺን ደግፋ ወደ ቤቱ ስትወስደው መጀመሪያ ያየሁሽ ጊዜ በጣም ነበር የምጠላሽ፣ ልክ እንደ ሁሉም ሰው አስመሳይ ነበር የመሰልሽኝ። አሁን ግን ምን ያህል እንደምትጨነቂልኝ ስለማውቅ ከማንም በላይ ወድሻለሁ። በነጋታውም እሷ ለመምሰል የምትሞክረውን ልጅ ጋር አሻንጉሊቷን ታየውና የት እንዳገኘችው ብትጠይቃትም ገዝታው እንደሆነ ትናገራለች። የባስ ብሎም ሌላ የክላሳቸው ተንኮለኛ ልጅ ሺንን ማናደዷ እንድትቀጥል ሀሳብ ይሰጣትና ነገሮች እየተባባሱ ይሄዳሉ። በጸባይ ልታናግራት ብትሞክርም እየበደለቻት እንደሆነ ጮኻ ትናገርና የክላሶቿ ልጆች እንዲደግፈዋት ታደርጋለች። በመጨረሻም presentation ላይም የሺንን assignment ሰርቃ ስታቀርበው ሺን መታገስ ስላቃታት ታጋልጣትና ውጤቷ ይሰረዛል። ተንኮለኛው ልጅም ያለማቋረጥ ከጃንግ ጋር እንድትለያይ በማሰብ ተንኮል ቢሰራም እሷ ግን ሳትቀበለው ትቀራለች። አንድ ቀንም ሺን ከክላሶቿ ልጆች ጋር ስታወራ ልጅቷ ታያትና በጣም ትናደዳለች። እስክትወጣ ጠብቃትም ትገፈትራትና አሻንጉሊቱን ሆን ብላ ረግጣው ተወረውርላታለች። ሺንም የጃንግ ማስታወሻ በመበላሸቱ በጣም ይከፋታል። ጃንግም ይህንን ሁሉ ስላየ በነጋታው ልጅቷን ስለ ፍቅረኛዋ ይጠይቃታል። እሷ ምንም ሳታፍር መንገድ ላይ ያገኘችውን የሽንን ወንድም ፎቶ ታሳየዋለች። እሱም ሆን ብሎ ወንድሟን ከነ ፍቅረኛው እንዲመጡ ይነግራትና ልጅቷን ያጋልጣታል። ሺንም ያደረገችውን ስታይም በጣም ተናዳ ትጮህባታለች። ልጅቷም ያለምንም እፍረት አዎ ሁሉንም ያረኩት ሆን ብዬ ነው፣ በምን ተለይተሽ ነው ይህን ሁሉ ነገር ማግኘት የቻልሽው? ትላትና መደባደብ ይጀምራሉ። ካገላገሏቸው በኋላም ሺን ጃንግ ጋር ትሄድና ተንኮለኛው ልጅም ስላያት ነገሮችን ለመናገር ስታመነታ ሁኔታዋ ስለገባው የሚያረጋጋትን መድኃኒት ሰጥቷት ይሄዳል። በቀጣዮቹ ቀናትም ተንኮለኛው ልጅ በየሄደችበት እየተከተለ ያስቸግራታል። ጓደኞቿም ለፖሊስ ለማመልከት መረጃ ያሰባስባሉ። ትንሽ ቆይቶም ጃንግና የሃው እህት አንድ ላይ የተነሱትን ፎቶ ይላክላትና እሷም ከጃንግ ጋር እንደ ድሮ ስለማይቀራረቡ ምንም ሳትነግረው ትቀራለች። ተንኮለኛው ልጅም ለረጅም ጊዜ ሲወዳት የነበረችውን ሺንን የራሱ ለማድረግና ከጃንግ ጋርም ለማጣላት ብሎ የሃውን እህትም ለመጠቀም ይቀርባታል። አንዱ ጓደኛውም ለጃንግ እየተፈጠረ ያለውን ነገር በሙሉ ይነግረዋል። እሱም የሃው እህት ጋር ሄድና ብር ሰጥቷት ልጁ እንድታጋልጠው ያዛታል። እሷም ትምህርት ቤት ሄዳ ሁሉም ፊት እውነቱን ታወጣና ታዋርደዋለች። ልጁም ደህና አድርጎ ጥፊውን ይቀምስና ልክ ይገባል። ስለ ጃንግ መጥፎ ነገር ለማውራት ሲሞክርም ሺን ትዕግስቷ ስላለቀ ለምትወደው ሰው ትከላከላለች። ወደ ቤት ስትመለስም አባቷ ወንድሟን በትምህርቱም ከእሷ በታች ስለሆነ ሲቆጣው ትሰማውና ሁሌም እሷ እንደማይወዳት ስለምታስብ ፊት ለፊታቸው የሚሰማትን በሙሉ ተናግራ ስትወጣም ጃንግን ፊቷ ታየውና ማልቀሷን ትጀምራለች። እሱም አቅፎ ያረጋጋትና ምግባቸውን በልተውም እሱ ቤት እንድታደር ይወስዳታል። በነጋታውም ተንኮለኛው ልጅም እሷን መከተሉን ባያቆምም እንዳያዝ ይጠነቀቃል። ከጃንግ ጋር ምሳ ለመብላት ሲወጡም ሀውን ያገኙትና በግንኙነታቸው ስለቀናም የቤተሰቦችሽ ሬስቶራንት መስራት ጀምሬያለሁ እኮ፣ እንዲያውም ባለፈው አባትሽ የማስታወቂያውን ወረቀት በራሱ እጅ ሲሰጥ ነበረ። እሷም የአባቷ ባህሪ እየተቀየረ መሆኑን እያሰበች ከሀው ጋር ስታወራም ጃንግ ችላ እንዳለችው ይሰማዋል። እና ድሮ ተማሪ እያለም ሀውና እህቱ አባቱን እንደ ልጅ ቀርበው ሲያዋሩትና እሱንም ትኩረት ይነሳው ስለነበረው ጊዜ ማሰብ ይጀምራል። ወዲያውም ጥሏቸው ይነሳል። እሷም የተፈጠረው ነገር ስላልገባት ብትከተለውም ምንም ሳይነግራት ይቀራል። ወደ ቤቷ ስትመለስም ተንኮለኛው ልጅ በድጋሚ ሊያስፈራራት ሲመጣ የሀው እህት ቀርጻ ለጃንግ ትሸጥለታለች። ጃንግን ቪዲዮውን ተጠቅሞ ልጁን ያስፈራራውና እንዲጠፋ ያደርገዋል። የሀው እህትን በተሰጣት ብርም ውድ ቦርሳዎችን ገዛዝታ ስትንሸራሸር ሀው ያገኛትና ከጃንግ ነው የተቀበልሽው? እንዴት እንደዚህ ታደርጊያለሽ? ተማሪ እያለ ልጆች ሲደበድቡኝ እያየ ምንም ሳይረዳኝ ጥሎኝ እንደሄደ ታውቂ የለ እንዴ? ለምን ትረጂዋለሽ? ይላትና በዛ ጉዳት ምክንያት ፒያኖ መጫወቱ እንዳቆመ አስታውሶ ሺን ለእሱ እንደማትገባው ይወስናል። ጃንግ ጋር ሄዶም ንዴቱን በድብድብ ለመወጣት ይሞክራል። ትንሽ ቆይቶም ሺን ከጃንግ መልእክት ይደርሳትና ልታገኘው ስትሄድም ፊቱ በላልዞ ስታየው ትደነግጣለች። ምን ሆነህ ነው? ከሀው ጋር ተጣልተን ነው። የዛኔ ተማሪ እያለን እንደሚያስቡት አባቴ ስለሚረዳቸው አልጠላቸውም ነበር። እንዲያውም ከሚወደው ፒያኒስት ፊርማ ሁሉ ተቀብዬለት ነበር። ግን እሱ እንደሚጠላኝ ሲናገር ሰማሁት። በዛ ምክንያት ነው በአካባቢ ያሉት ሰዎች በሙሉ አስመሳይ እንደሆኑ ያወቅኩት። አንቺ ግን ምንም ያህል መጥፎ እንደሆንኩ እያየሽ እንኳን ልትለይኝ ስላልፈለግሽና ከጎኔ ስለቆምሽ አመሰግናለሁ ይላትና ሁለቱም ችግራቸውን አንድ ላይ የተወጡ ለመኖር ቃል ሲገባቡ ፊልሙ ይጠናቀቃል።